ሰላም አድማጭ ተመልካቾቻችን፣ ሰላም ብያለው። የአማራ ፋኖ በወሎ እዝ የመቅደላ ብርጌድ በመቅደላ ወረዳ ኩርብ ቀበሌ ጉድጓድ ውሃና ብሳና በተባለ ቦታ ባደረገው የጨበጣ ውጊያ 5 ሞት፣ 7 ቁስለኛ እንዲሁም አራቱን ምርኮኛ በማድረግ የተሳካ ኦፕሬሽን አካሂዷል። በዚህም የኩርባ ቀበሌ ሊቀመንበር እና ተላላኪ ውሻ ሚንሻ ላይ የማይዳገም እርምጃ ወስደናል፣ ወደማይመለሱበት ተሸኝተዋል። በዚሁም አጋጣሚ ሚልሻ፣ ፖሊስ እና አድማ ብተና የውሻ ሞት እየሞታችሁና ቀባሪ እንደሌላችሁ ለማወቅ በማሻ ከተማ አስከሬናችሁን የሚያነሳ ሰው አታችሁ መዋላችሁን እናንተም ሕዝብም ያውቀዋል። ስለሆነም ከባንዳነት ድርጊታችሁ በመቆጠብ ሕይወታችሁን እንድታድኑ ጥሪ እናስተላልፋለን። በዚሁም አጋጣሚ የመቅደላ ፋኖዎች ምንም አይነት ልዩነትም ሆነ ጠብ በውስጣችን እንደሌለ ሕዝብ ሊያውቅልን ይገባል። እኛም ስራ ላይ ነን፣ እድል ለአማራ ሕዝብ ሲሉ የመቅደላ ብርጌድ ቃል አቀባይ ፋኖ ሰይድ ለነስር አማራ ገልጸዋል። የኦነግ ብልጽግና የአማራ መሬቶች ለወያኔ የማስረከብ ስራውን ቀጥሏል። ባለፉት ቀናቶች ወያኔ ከኦነግ ብልጽግና ጋር በተባበረ በቤተ አማራ ራያ አላማጣ የተለያዩ አካባቢዎችን የወራሪዎች ሲሆን በአላማጣ የሚኖሩ በሺዎች የሚቆጠሩ አማራዎችን ከቀያቸው እየተፈናቀሉ ወደ ቆቦ እየጎረፉ ይገኛሉ። ወያኔ ጥቃቱን ስትጀምር ሲዋጋት የነበረውን የአማራ ሚልሻ በብልጽግና መከላከያ ከጀርባው እየተመታ እንደነበረ የመረጃ ምንጮቻችን ገልጸዋል። ከዚህም በተጨማሪ የአላማጣ አስተዳደሮች በመከላከያ ተገድለዋል። በራያ 1000 የሚደርሱ ሚልሻዎች የአማራ ፋኖን ተቀላቅለዋል። የምስራቅ አማራ ፋኖን ተቀላቅለዋል ተብሏል። በአሁኑ ሰዓት የተለያዩ የአላማጣና የኮረም አካባቢዎች በወያኔ እና በኦነግ መከላከያ ቁጥጥር ስር ይገኛሉ። በጎንደር ወልቃይት ቀጣና ኃይሉን ያስጠጋችው የወያኔ ኦነግ ብልጽግና ጋር በመተባበር መቼ በይፋ ወራሪዋን እንደምትጀምር ባይታወቅም የኦነግ ብልጽግና በወልቃይት ያሉ ንቁ የሚባሉ የአማራዎችን በማፈን መከላከያን በማስገባት የአማራን ርስት በዛ በኩል ለታላቁ ትግራይ ምስረታ ለወያኔ ማስረከብ እየሰራ ይገኛል። እንደሚታወቀው ታላቋን ኦሮሚያ ለመመስረት ኦነግ ብልጽግና አራቱም የአማራ ግዛቶች የአማራ መሬት ወሮ ህዝብ እየጨፈጨፈና እያፈናቀለ ይገኛል። መላው የአማራ ህዝብ በመነሳት ሁለቱንም ተደራጅተው እና ተቀናጅተው በአራቱም አቅጣጫ እየወረሩት ያሉትን ብልጽግና እና ወያኔ እስከ ፍራሳቸው ብአዴን መመከት እና ማስወገድ ውዴታ ብቻ ሳይሆን ለህልውናው ማድረግ ያለበት ግዴታ እንደሆነ ሁኔታቸው።